ትሁት እንግዲህ ለካሌብ ሁሉን ነገር ብትነግረው አላመናትም። ከወንድ ጋር ተገናኘች፣ ከወንድ ጋር አደረች፣ መኝታ class ወንድ ይዛ መጣች ብትለውም ካሌብ ሊያምናት አልቻለም። ምክንያቱም ቲና በረጅም ምላሷ እንዴትም አርጋ ካሌብን ታሳምነዋለች። እንግዲህ አሁንም እንደተለመደው ቲና ውሽማዋን ይዛ ክላሷ ገብታለች። ትሁት ስልኳን እንዲቀርጽ አርጋ አስተካክላ አስቀምጣ በደንብ አርጎ እየቀረጸ ነበረ። ከዛም እንግዲህ ልክ እነሱ እንደፈለጋቸው ሲጨፍሩ ሲዝናኑ የፈለጋቸውን በባሉ አልጋ ላይ ሲያደርጉ ቆይተው የትሁት ስልክ ይጮሃል። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ ቤተሰቦች የምወዳችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት የዓለም ጥግ ሁሉ ሰላማችሁ ብዝት ትርፍርፍ ይበልኝ እያልኩ ዛሬም የግፈኛው ሚስትና የሰራተኛዋ ፍጥጫ ክፍል 5ን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ የምትመጡ ቤተሰቦች የቻናሉን subscribe በማድረግ ቤተሰብ ሆኑ። ነባሮች ደግሞ ቪዲዮውን በ like ጀምሩ። ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። እንግዲህ ባለፈው ክፍል ላይ የቆመው ትሁት ለካሌብ ብዙ ነገር ብለው ነበረ። ካሌብ አላመናትም። በስተመጨረሻም ስልክ እንዲገዛላት ነግረው ስልኩን ገዝቶላታል። ከዛም እንግዲህ ስልኩ ሲገዛላት የፈለገችው በአይኑ አይቶ እንዲያምን ነበረ። ከዛ እንግዲህ ያው ውሽማው መምጣቱ ስለማይቀር ስልኩን አስተካክላ ካሌብ class ታስቀምጣለች። ከዛም እንደለመደው እንግዲህ ውሽምዬ ይመጣል። ከዛ ቲና ይዛው ትገባለች ማለት ነው። እዛ እንግዲህ የፈለጋቸውን ነገር ሲያደርጉ ምን ሲሉ ስልኩ በደንብ አድርጎ ቀርጾ ስልኩ ማን እንደሆነ ሳይታወቅ silent አላረገችው ነበረ። ስልኳ ይጮኋል። ከዛም እንግዲህ ቲና ስልኩን ትወስድባታለች። ለዚህ ለተንኮልሽ ኖሯል ስልኩን ያስገዛሽው ትላታለች። ከዛ በቃ አንድ ቀን እናንተም ትጋለጣላችሁ አይቀርላችሁም ትላታለች ትሁት ማለት ነው። ከዛ ትሁት እንግዲህ በጣም ወይኔ ትሁት እያለች በጣም ትናደዳለች፣ በጣም ታዝናለች። መጨረሻ ላይ ግን ለካሌብ ከዚህ በኋላ ትሁት ስልክ መያዝ የለባትም፣ ጭራሽ ስራዋን እየሰራች አይደለም። ስለዚህ ስልኩን መንቀጥ አለብን፣ ንቀጣት፣ ተቀበላት፣ ለአንተ ትሰጥሃለች ትለዋለች ማለት ነው። ከዛ እንግዲህ ለምንድን ነው እንደዚህ የምትቀበያት? ስልክ እኮ መጠቀም አለባት፣ መጠቀም ትችላለች። ለምንድን ነው ስልክ የምትከለከለው? ይላል ካሌብ። ስራ እየሰራች አይደለም እያልኩ እኮ ነው ስትለው፣ እሺ በቃ ቅዳሜና እሁድ ትጠቀም ይላታል። እሺ በቃ አንተ ተቀበላት ትለዋለች። ከዛም እንግዲህ ካሌብ ትሁት ጋር ይሄድና እንግዲህ ትሁት ስልኩን ቅዳሜና እሁድ ብቻ እንድትጠቀሚ ተነጋግረናል ይላታል። እሷም ለምን ካልክ እሺ ጋሺ እሺ በቃ ለቲና ስጫት። ትሁት እንግዲህ በአንደበቷ ብትነግረው አላምን ስላላት ካሌብ በስተ መጨረሻ ያደረገችው ምንድን ነው? ስልኳን ካሌብ class መደበቅ ነበረ። ከዛም እንግዲህ ስልኳን ካሌብ አይ እንግዲህ ለቲና ስጭ ብዬሻለሁ ብሎ እሱ ከቤት ይወጣል። ከዛም እንግዲህ ቲና ስልኳን ትቀበላታለች። ከዛ ስልኩን ስትቀበል አየሽ ሁልጊዜም አሸናፊ ነኝ ስትላት ትሁት ተሸናፊም አሸናፊ ይሆናል ትላታለች። ከዛም ስልኳን ተቀብላ ወደ አልጋው ላይ ወርወር ታደርጋለች። ትሁት ትወጣና ክርች እዛው የለመደችው ክችኗ በጣም በራሷ ላይ ታዝናለች። ከዛ ካሌብ በአባቱ ላይ ምንም አይነት ለውጥ ስላላየ በጣም ተናዷል። ጭራሽ ብሎ ብሎ ቲና ጀርባዋን ሰታ ስተኛ ከዛ ምን ሆነሻል ባልና ሚስት አይደለንም ሲላት እንዲህ እነኛ ለምን ለእኔ ስሜት ሳትጨነቅም ብላ አመነጫጭቀው ትተኛለች። ከዛ እሱም እንዲህ እኔ እኮ ሌላ ጋ ሄጄ መተኛ ትችላለሁ ብሏት ብድግ ብሎ ይነሳል። ከዛም እንግዲህ በጣም ትናደድና ዝም ትለዋለች። እሱም ሌላ ጋር ተኝቶ ከዛ በአባቱ ላይ ምንም አይነት ለውጥ አለማየቱ በጣም ያናዳል። ከዛ እሷም እንግዲህ መቼ እንደምንገባ ይኸው 15 ቀን አለፈ ብላ በጣም ትጮህበታለች። እንግዲህ ያንቺም የኔም ጉዳይ ነው ያዘገየው፣ እኔም ላድርግሽ፣ እኔም በስራ ተጠመድኩ፣ አንቺም እንደዛው፣ ስለዚህ ለዛ የዘገየው ብሎ ይመልስላታል። ከዛ ልክ በአባቱ ላይ ምንም አይነት ለውጥ እንዳላየ ሲነግራት እንግዲህ ከዛ ምንም እሷን ሊያምና ስላልቻለ ወደ ትሁት ይሄዳል። ትሁት እስኪ ነይ ቁጭ በይ ይላታል። ቁጭ ትላለች። ከዛ ካሌብ ትሁትን ቁጭ በይ ካለ በኋላ ቆይ ባባዬ ላይ ለምንድን ነው ምንም አይነት ለውጥ የማያሳየው? ለምንድን ነው ለውጥ የማያሳየው ብሎ ይጠይቃታል። ካሌብ እኔ ብዙ ነገር ብዙ ጊዜ ብናገርም ማንም የሚያምነኝ የለም። ስለዚህ አባት ግን ከወደድከው ሐኪም ቤት ሄደህ ሐኪም ቤት መጥቶ ያውቃል ወይ ብለህ ጠይቃቸው ትሏለች። ከዛ ብቻ አታደርገውም አታደርገውም እያለ ደግሞ ደጋግሞ ስለ ሚስቱ ይቆረቆራል። በቃ አባዬን ከወደድከው ይሄን ብቻ አድርግ ብላ ትመልስለታለች። ከዛ እሱም በቃ አባዬን ከወደድከው ይሄንን ብቻ አድርግ፣ ደግሞ ከዚህ በኋላ ለአባትህ የሚሆን አንድ ቀን አታጣም። ሐኪም ቤት ከዚህ በኋላ አንተ ውሰደው፣ በቃ እሱ እንዲሻለው እንድድን የምትፈልግ ከሆነ ይሄንን ብቻ አድርግ ትለውና ትነግረዋለች። ካሌብም ብድግ ብሎ ወደ ሐኪም ቤት እንዳለችው ያመራል። ሐኪም ቤት ሲሄድም አባትየው መጥቶ እንደማያውቅ ይነግሩታል። በጣም እየተናደደ ራሱን እያከከ ወደ ቤት ይመለስና ቲናን አንድ ጊዜ በጥፊ ያጮላታል። ከዛ ቲና ካሌብ እኔን በጥፊ እኔን በጥፊ አዎ፣ ለምንድን ነው አባዬን ሐኪም ቤት ያልወሰድከው? አዳምጠኝ፣ እንደውም እሄዳለሁ ትለዋለች። ከዛ ልብሷን እየሻንጣ እያደረገች እሱ ቆሞ ይመለከታታል። ከዛ ሲመለከት እንዲያውም እሄዳለሁ በቃ ልጄን እንድታይ አልፈልግም ስትለው ካሌብ በጣም ይደነግጣል። ልጅ ስትለው ቁልፉን ከበሩ ላይ አንስቶ እንዳትወጣ መኝታ ቤቱን ይዘጋባታል። ምክንያቱም ካሌብ በጣም ልጅ ይወዳል። እሷም በልጅ አሰረችው። ሳታረግዝ አርግዣለሁ ትለዋለች። ከዛ እሱም በጣም ደስ ይለዋል። ከዛ ቀጥታ እንድትቀር አድርጎ ይለምንና ያስቀራታል። ከዛም በኋላ ወደ ትሁት ጋር ይሄድና ከዛ ትሁት አቤት አቤት ጋሼ ደግሞ ዛሬ ሟሸችኝ ልትል ነው? አይ አይደለም ሄጄ ነበር ሰምቻለሁ፣ አባዬ ሄዶ አያውቅም ትለዋለች። እሺ በቃ ቲና እርጉዝ ናት። ስለዚህ ከዚህ በላይ ላጨናንቃት አልፈለኩም። በቃ እንደዛ ከሆነ አባዬን እንደሱ አንድ ቀን የሚሆን አታጣም፣ አንተ ውሰደው ሐኪም ቤት ትለውና እሺ ትለዋለች። ከዛ እሱም በቃ ምንም ማድረግ አልችልም ብሎ ቲናን እንዳትሄድ በእርግዝናው ስላሰረችው ያስቀራታል። ከዛም እንደለመደው እንግዲህ ውሽምዬ ይመጣና ትሁትን ሳታስበው ይሰማታል። በጣም ትደነግጥና መለስ ስትል እሱ ነው ምን ልትሰራ መጣ? ውጣልኝ ከዚህ። ቆይ ለምንድን ነው አንቺ እዚህ ዝቅ ብለሽ ከምትሰሪ እኔ ብዙ ብር እንድከፍልሽ የማትፈቅጅልኝ? ለምንድን ነው እዚህ የምትሰሪው? እኔ ልክፈልሽ፣ ምንም ስራ አትስሪ፣ ምንም ሳትሰሪ ይላታል። ዞሮ ዞሮ የምትከፍለኝ ብር የካሌብ ብር ነው። አንቺ ልጅ ቅኔ ስትናገሪ ግን አይ ቅኔ አይደለም ቀጥታ ነው የተናገርኩት እያሉ እያወሩ እያለ ቲና ትመጣለች። ከዛ ቲና ምን እየሰራ ነው? መቼ መተ ነው ስትለው አይ እንዲያውም እኮ መክሰስ እያለች ለመጣ መክሰስ ስጭኝ እያልኳት ነበረ ብሎ ወሬ ያስቀይሳል። የኔ ፍቅር ብላ እጁን አባብሳ እንግዲህ በልና እንሂድ ብለው ተያይዘው ወደ ለመዱበት ወደ መኝታ ቤት ይሄዳሉ። ትሁትም በጣም እያዘነች ምንም ማድረግ አልቻለችም። ምክንያቱም አንደኛ ስልኳ ተወስዷል። ከዛ እንግዲህ አላማቸውን ከቀጩ በኋላ ካሌብ ይመጣል። ከዛ ትሁት ጋሽ የስልኬን ፈልጌ ነበረ ቲና ስጭኝ ስላት አልሰጥሽም ትላታለች። እንግዲህ በጣም ይቅርታ በስልክም በአካልም ከቤተሰቦች ርቄ አልችልም፣ ስለዚህ ታሰናብቱኛላችሁ። እግር ስመሽ እኮ ነው እዚህ ቤት የተቀመጥሽው አላወቅሽም እንዴ ትላታለች። ከዛ አይ ከዚህ በኋላ ያንን ነገር ማድረግ አልችልም፣ ወይ በአካል ወይ በስልክ ቤተሰቦችን ያለማግኘት አልችልም፣ ስለዚህ ስልክ እፈልጋለሁ ትላታለች። እንዴ ታዲያ ግድ እኮ ነው ቅዳሜና እሁድ ትጠቀማለሽ ባላችሁ መሰረት ስልኩን ስጡኝ ስትላቸው ካሌብም አዎ ስልኩን ስጫት፣ ቅዳሜና እሁድ መጠቀም አለባት፣ ስለዚህ በንግግራችን መሰረት መውሰድ አለባት ስትል ስልኩን ትሰጣታለች። ከዛ ስልኩን ይዛ ቲና ካጠገባቸው ትሄዳለች ማለት ነው።